ጀፋና እባላለሁ። በገቢዎች ሚኒስቴር የታክስ ውሳኔ ቅሬታ አጣሪ ጽሕፈት ቤቶች ድጋፍና ክትትል ጽሕፈት ቤት ኃላፊ ነኝ። የገቢዎች ሚኒስቴር በግብር ከፋዮች በሕግ የተጣለባቸውን የግብር ከፋይነት ግዴታ ስለመወጣታቸው ካቀረቡት የሂሳብ መዝጋባት በመነሳት የሂሳብ ምዝገባና ምርመራ ያደርጋል። በዚህ ጊዜ የተለያዩ የታክስ ውሳኔዎች ይሰጣሉ በተለያዩ የስራ ክፍሎች። እንግዲህ እነዚህ የታክስ ውሳኔዎች አስቀድመው በስራ ክፍሎቹ ቅድም ለመግለጽ እንደሞከርኩት የታክስ ከፋይ ወይም ግብር ከፋዮች በየወቅቱ ማሳወቅ የሚጠበቅባቸውን የግብር ማሳወቂያቸውንና አጠቃላይ ዓመታዊ ግብራቸውን ካሳወቁበት የሂሳብ መዝጋባት በመነሳት ምርመራዎች ይከናወናሉ። እነዚህ ምርመራዎች እንግዲህ በታክስ አስተዳደር አዋጅ 983 2008 ከአንቀጽ 25 28 በተደነገገው አግባብ መሰረት የተለያዩ የታክስ ስሌት ውሳኔዎች ይወጣሉ። በእነዚህ የታክስ ስሌት ውሳኔዎች ላይ ግብር ከፋዮች በተወሰነው ውሳኔ በተሰጣቸው የታክስ ስሌት ላይ ቅሬታ የሚኖራቸው ከሆነ ይህን ቅሬታ እንዲያቀርቡ በታክስ አስተዳደር አዋጁ የገቢዎች ሚኒስቴር ይህንን ቅሬታ መርምሮ ውሳኔ ሀሳብ ለኃላፊው በቅሬታ ላይ ለሚሰጠው የመጨረሻ ውሳኔ የሚያቀርብ ስራ ክፍል እንዲያቋቁም የታክስ አስተዳደር አዋጁ ያስገድዳል። በዚህም መሰረት የቅሬታ አጣሪ ጽሕፈት ቤቶች ተቀዳሚ ተግባርና ኃላፊነት በግብር ከፋይ የቀረበን ቅሬታ በአግባቡ በታክስ አስተዳደር አዋጁ መሰረት በተደነገገው አግባብ መሰረት በአግባቡ የቀረበ ቅሬታ መሆኑን መርምረው በመቀበል በዚህ ቅሬታ ላይ ለሚሰጠው ውሳኔ የውሳኔ ሀሳብ የማዘጋጀትና የማቅረብ ተግባርና ኃላፊነት ነው። በገቢዎች ሚኒስቴር ስር ባሉ ቅርንጫፍ ጽሕፈት ቤቶች የታክስ ስሌት ውሳኔዎችና የታክስ ውሳኔዎች ሊወስን ይችላል። በእነዚህ ውሳኔዎች ላይ ግብር ከፋይ ቅሬታ የሚኖረው ከሆነ ቅድም መነሻ ላይ እንደገለጽነው በገቢዎች ሚኒስቴር ስር በታክስ አስተዳደር አዋጁ መሰረት በቋሚነት የግብር ከፋዮችን ቅሬታ ተቀብሎ እየመረመረ እንግዲህ ምርመራውን ሲያከናውን በታክስ አስተዳደር አዋጁ አንቀጽ 54 እስከ 56 በተደነገገው እንዲሁም እስከ 58 ባሉት አንቀጾች በተደነገገው አግባብ መሰረት ይሄ ክፍል ለቀረበው ቅሬታ ተገቢ የሚላቸውን ምርመራዎች ያከናውናል። ይሄም ምርመራ አከናውኖ የቀረበው ቅሬታ በሕግ አግባብ ሊሰጥ የሚገባውን ፍትሐዊ ውሳኔ የውሳኔ ሀሳብ ያቀርባል ማለት ነው። እንግዲህ ይሄን የውሳኔ ሀሳብ ሲያቀርብ ጽሕፈት ቤቱ ነፃነትና ገለልተኝነት የሚጠበቁበት ይሆናል ማለት ነው። የጽሕፈት ቤቱ ባለሙያዎች ነፃነትና ገለልተኝነት በታክስ አስተዳደር አዋጁ አንቀጽ 54 ላይ በግልጽ የተመላከተ ነው። ምንም እንኳን በገቢዎች ሚኒስቴር ስር ያሉ ባለሙያዎች ቢሆኑም የታክስ ውሳኔውን ከማጥራት ጋር በተያያዘ ነፃና ገለልተኛ ሆነው መንቀሳቀስ እንዳለባቸው በሕግ በግልጽ የተቀመጠ ጉዳይ ነው። ስለዚህ በዚህ አግባብ በተወሰነ ውሳኔ ላይ ቅሬታ ያለው ግብር ከፋይ ቅሬታዎቹን የሚያቀርብበት የጊዜ ገደብም በታክስ አስተዳደር አዋጁ ተመላክቷል። ሰው ቅድም ባስረዳሁት አግባብ የግብር ከፋይ ያልተወጣው የታክስ ግዴታ መኖሩን የሚያመላክተው የታክስ ውሳኔ ማሳወቂያ በደረሰው በቀጣይ 21 ቀናት ውስጥ ቅሬታ የሚኖረው ከሆነ በዚያ ውሳኔ ላይ ቅሬታውን ለቅሬታ አጣሪ ጽሕፈት ቤቶቹ የማቅረብ መብት አለው። So ይሄንን ስንል እንግዲህ ቅሬታ አጣሪ ጽሕፈት ቤቱም ይሄ ቅድም መነሻ ላይ እንደገለጽኩት በታክስ አስተዳደር አዋጁ የጽሕፈት ቤቱ ባለሙያዎች በአዋጁ አንቀጽ 54 ንዑስ አንቀጽ 4 ስር በተደነገገው አግባብ ቅሬታው በአግባቡ የቀረበ ቅሬታ ስለመሆኑ አጣርተው ቅሬታ ማመልከቻውን ይቀበላሉ። Then የቅሬታ ማጥራት ስራው በቅሬታ አጣሪ ጽሕፈት ቤቶች የአሰራር ማንዋል በዝርዝር እንደተመላከተው ይሄን የቅሬታ ማመልከቻ ከተቀበሉ በኋላ የቅሬታ ማጥራት ስራው ይጀምራል ማለት ነው። እንግዲህ የመጀመሪያው የቅሬታ ማጥራት ስራ ወይም የ procedure ኡ step የሚሆነው በተወሰነ ውሳኔ ላይ ቅሬታ በቀረበበት ማመልከቻ ላይ ውሳኔውን ያስተላለፈው ስራ ክፍል፣ እንግዲህ ስራ ክፍሎች በትንሹ ሶስትና ከዛ በላይ የሆኑ የተለያዩ ዲፓርትመንቶች የታክስ ውሳኔዎችን ይሰጣሉ። እነዚህ የታክስ ውሳኔዎች የግምት ታክስ ስሌት ውሳኔዎች ሊሆኑ ይችላሉ፣ የስጋት ታክስ ስሌት ውሳኔዎች ሊሆኑ ይችላሉ። እንዲሁም ደግሞ አጠቃላይ ኦዲት፣ የአገልግሎት ኦዲት፣ የተመላሽ ጥያቄ ጋር ተያይዞ የሚወሰኑ ውሳኔዎች ሊሆኑ ይችላሉ። እነዚህ አጠቃላይ በ department ስር ስናያቸው በታክስ ኦዲት፣ በታክስ ማጭበርበርና ምርመራ ዳይሬክቶሬት investigation audit የምንለው፣ በአገልግሎት ኦዲት እና በታክስ ስሌት ቡድኖች የሚወጡ ውሳኔዎች ሊያካትት ይችላል። So ቅሬታ ከቀረበ ቅሬታ በጽሁፍ ነው መቅረብ ያለበት በታክስ አስተዳደር አዋጁ መሰረት። ይሄ ቅሬታ በዝርዝር የተወሰነ ውሳኔ አግባብ አይደለም፣ ሊደረጉ ይገባሉ የተባሉ ማስተካከያዎችን፣ academic miss ተደርገዋል የሚባሉ ሀሳቦችን በሚገልጽና ተገቢውን የሕግ አንቀጽ እና የሕግ ክፍል ጠቅሰው የተሰጠው ውሳኔ አግባብ አይደለም ሲል ግብር ከፋይ የቅሬታ ማመልከቻውን በዝርዝር ማቅረብ ይጠበቅበታል። እንግዲህ ይሄ አንዱ በአግባቡ የቀረበ ቅሬታ የሚባለው ይዘቱ content wise አመላካች የሆነ፣ በጣምም bulky ያልሆነ፣ ማለት በጣም ረጅም ገጽ የወሰደ ሳይሆን ጉዳዩን በተመጠነ መንገድ ማንኛውም ገለልተኛ አካል ቅሬታውን ሊረዳ በሚችል አግባብ የተጻፈ የቅሬታ ማመልከቻ መሆን ይጠበቅበታል። እንግዲህ በዚህ አግባብና በታክስ አስተዳደር አዋጁ መሰረት በአግባቡ የቀረበ ቅሬታ ከሆነ ጽሕፈት ቤቱ ይህን ውሳኔ የሰጠው ስራ ክፍል ለቀረበው ቅሬታ የጽሁፍ ምላሽ እንዲሰጥ ትዕዛዝ ይሰጣል ማለት ነው። ይሄ ልክ በመደበኛ ፍርድ ቤቶች እንደሚደረገው ለቀረበው ክስ ወይም የቅሬታ ማመልከቻ በጽሁፍ ምላሽ ከስራ ክፍሎች እንዲወሰድ ገቢዎች ሚኒስቴርም ይህን ስራ ክፍል ሲያቋቁም የግብር ከፋዮችን ቅሬታ የሚፈታው ስራ ክፍል የሙያ ስብጥሩ በተጠበቀ መንገድ ባለሙያዎችን እንዲመድብ ስራው የግድ ይላል። ስለዚህ ስራ ክፍሉ የቅሬታ አጣሪ ባለሙያዎች የኦዲት ሙያ ያላቸው፣ ከታክስ አወሳሰን ጋር በቂ እውቀትና ልምድ ያላቸው፣ የትምህርት ዝግጅት ያላቸው እንዲሁም የሕግ ባለሙያዎች ያሉበት የባለሙያ ስብጥር ነው። ሰው በእነዚህ ባለሙያዎች ቅድምም በአሰራር ማንዋሉ ላይ በተመላከተው አግባብ ብዬ እንዳልኩት ቅድመ ዝግጅት ስራውን ከማድረግ ጎን ለጎን የቅሬታ የአካል ክርክር ይደረጋል። ቅሬታውን ለማጥራት በወሰነው ስራ ክፍልና የተወሰነው የታክስ ውሳኔ አግባብ አይደለም በሚለው ግብር ከፋይ መካከል ማለት ነው። ይሄ ጽሕፈት ቤቱ በሚሰጠው በሚያወጣው schedule መሰረት፣ በተሰጠው ቀነ ቀጠሮ መሰረት ሁለቱም አካላት ተገኝተው የአካል ክርክር ይደረጋል። ይሄ በቀረበው ቅሬታ ላይ ፍትሐዊና ተቀባይነት ያለው ውሳኔ ለመስጠት የሚደረገው የማጥራት ሂደት አንዱ አካል ነው። በዚህ ሂደት ወቅት ጽሕፈት ቤት ባለሙያዎቹና ጽሕፈት ቤቱ ያልጠሩ ከውሳኔው ጋር የተያያዙ ጉዳዮች ካሉ በሚኖረው ውይይት እንዲጠሩ ይደረጋል። የጽሕፈት ቤት ባለሙያዎችም የተፈጠረውን አለመግባባት ለመለየት የሚያስችል ጭብጥና ከክርክሩ ሀሳቦችን ይይዛሉ። በዚህ ሂደትም ያልጠሩ ጉዳዮች የሚኖሩ ከሆነ ተጨማሪ የስራ ትዕዛዝ ለሁለቱ አካላት የሚሰጥበት ሁኔታም የሚኖሩ ከሆነ ማስታወሻ ይዞ ጽሕፈት ቤቱ ጠርቶ እንዲቀርብ፣ የጠራውንም ቃለ ጉባኤ ተፈራርመው እንዲያቀርቡና ይህንንም የቀረበ የመናበብ ወይም የድጋሚ ስራ ትዕዛዝ ለውሳኔ በግብዓትነት በመጠቀም በመጨረሻም የጽሕፈት ቤት ባለሙያዎቹ በክርክርና በአጠቃላይ ሂደቶቹ የተደረገውን የማጥራት ሂደት መነሻ አድርገው በቀረበው ቅሬታ ላይ የውሳኔ ሀሳብ ለኃላፊው የሚያቀርቡበት ሁኔታ ነው ያለው። እንግዲህ ለማጠቃለል ያህል በጉዳዩ ላይ የመጨረሻ ውሳኔ የሚሰጠው የተቋም ኃላፊ ነው። እንግዲህ የተቋም ኃላፊ በቅሬታዎች ላይ ውሳኔ ይሰጣል ሲባል ከውም ይህን ቅሬታ የሚያጣራ ስራ ክፍል አደራጅተዋል። እንግዲህ በቅሬታ ላይ የሚሰጠው ውሳኔ በኃላፊ የሚወሰን ነው ብለን ቅድም እንዳነሳ ነው በሕግ አግባብ በተሰጠው ውክልና መሰረት በእነዚህ ቅርንጫፍ ጽሕፈት ቤቶች ስር ይሄ ጽሕፈት ቤት የሚደራጀው በስራ አስኪያጅ ጽሕፈት ቤት ስር ነው። ተጠሪነቱ ለቅርንጫፍ ስራ አስኪያጅ ተደርጎ ይደራጃል። ነገር ግን በቅሬታው ላይ መጨረሻ ውሳኔ የመስጠት ስልጣኑ ከክብርት ሚኒስቴር ወይም ከክቡር ሚኒስትሩ በሕግ አግባብ በውክልና ለቅርንጫፍ ስራ አስኪያጆቹ ተሰጥቶ ጽሕፈት ቤቱ በሚያቀርበው የውሳኔ ሀሳብ መሰረት ማናቸውንም ተቀባይነት አላቸው ብሎ፣ ሕጋዊ ናቸው ብሎ የሚያምነውን ስራ አስኪያጁ ውሳኔውን በማጽናት፣ ድጋሚ ኦዲት እንዲደረግ በማዘዝ፣ ከአስፈላጊ ሆኖም ከተገኘ ውሳኔውን በመሻር ጭምር ውሳኔ የሚሰጥበት ሕጋዊ መብት ያለው ነው የሚሆነው። ስለዚህ በቅሬታ ላይ ውሳኔ የመስጠት ስልጣን አሁን ባለው አደረጃጀት ቅርንጫፍ ጽሕፈት ቤቶቹ ተጠሪ ለሆኑለት ለቅርንጫፍ ስራ አስኪያጁ ነው ማለት ነው። ሰጠው ውሳኔ በሕግ የማጥራትና ቅሬታውን የማጥራትና በቅሬታው ላይ ውሳኔ በመስጠት በሕግ በተሰጠ ስልጣን የተወሰነ ውሳኔ እስከሆነ ድረስ በተቋሙ ውስጥ እነዚህ ውሳኔዎች ፍትሐዊነታቸውን የጠበቁና ትክክለኛ ውሳኔ ናቸው ተብሎ ይታሰባል። በእነዚህ ውሳኔዎች ላይ ቅሬታ የሚኖረው ከሆነ በአዋጁ አግባብ መሰረት ወደ ፌዴራል ግብር ይግባኝና ወደ መደበኛ ፍርድ ቤቶችን በሂደት ቅሬታውን ይግባኝ የማለት መብት ታክስ ከፋዮች አላቸው ማለት ነው። በታክስ አስተዳደር አዋጁ መሰረት የቀረበን ቅሬታ በሕግ አግባብ የገቢዎች ሚኒስቴር ቅሬታው ከቀረበበት በ180 ቀናት ውስጥ አጥርቶ ውሳኔ የመስጠት ግዴታ አለበት። ይሄ እንግዲህ በተለያዩ መስፈርቶች ከስራ መብዛት፣ ከመረጃ እጦት ምናምን ጋር ተያይዞ በሕግ ማክሲመም የተሰጠው የጊዜ ገደብ 180 ቀን ነው። በ180 ቀናት ውስጥ ለቀረበው ቅሬታ የገቢዎች ሚኒስቴር ውሳኔ የማይሰጥ ከሆነ ከ181ኛው ቀን ቀጥሎ ወደ ግብር ይግባኝ፣ ወደ መደበኛ ፍርድ ቤቶች ጉዳዩን ወስዶ ያስፈልጋል። ሌላው እንግዲህ ቅሬታ ባቀረቡባቸው ጉዳዮች ላይ ፍትሐዊ ውሳኔ እንዲሰጡ የሚያስችል አደረጃጀት በሕግ አግባብ እውን ሆኗል። ይሄንን አደረጃጀት በየደረጃው የሚያጋጥማቸውም ችግር ካለ በየደረጃው ላሉ ኃላፊዎች ክትትል የሚያደርጉ ከሆነ በቅርብ ችግሮቻቸው እየተፈቱ ፍትህ እንዲያገኙ፣ የተሳለጠ አገልግሎት እንዲያገኙ የሚያደርግ አደረጃጀት አለ ብለን እናስባለን። ስለዚህ የቅርብ ክትትል ማድረግ በጣም ጠቃሚ ነው የሚል ምክር አለን። ከዚህ በዘለለ ቅሬታን ባልተገባ መንገድ ውሳኔ፣ ያልተገባ ውሳኔ ለማግኘት የሚደረጉ ጥረቶችም የሉም ማለት አይቻልም። ከውስጥ ካለም ስታፍ የስነ ምግባር ጉድለት፣ ከግብር ከፋዮቹም በተለይ ጉዳይ ከሚያስፈጽሙ፣ ከሚከታተሉ፣ አንዳንድም ደግሞ ሕግና ስነ ምግባር ከጎደላቸው ብለን ልንፈርጃቸው ከምንችላቸው አካሎች ጉዳያቸውን የሚተዉት ከሆነ የታክስ ጉዳያቸውን ባልተገባ መንገድ ለማስጨረስ የሚደረጉ ጉዳዮችም ቶለሬት የሚደረጉ አይደሉም። ከነዚህ ሁሉ ችግሮች ለመጠበቅና በሕግ ሊወሰድ ከሚችልም የሕግ ማስከበር የሕግ ቅጣት ለመዳን ግብር ከፋዮች ስራ ክፍሎቻቸውንም ባለሙያዎቻቸውንም ከገቢዎች ጋር ያላቸውንም ማናቸውንም ግንኙነት ሕጋዊ በሆነው አግባብ በቅርብ ክትትል በማድረግ የግብር የመክፈል ሕጋዊ ግዴታቸውና መብታቸውን በተቀናጀ መንገድ መወጣት ይኖርባቸዋል የሚል ምክር አለ።
አንድ ያለችን የምንኖርባት ሀገር ከፍ እናርጋት ትታይልን በክብር። የመጠቁት ያደጉት ሀገራት።